አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
አሸዋ ሲበተን የሰው ቤት ጣራ ላይ እንቅልፍ ነው የሚጥልባቸው። ለምን? ከእያንዳንዱ አሸዋ ጋር ተከትለው የሚበተኑ መናፍስቶች ስላሉ አሸዋው ጣራ ላይ ይቀራል። ከአሸዋው ጋር አብሮ የመጡት መናፍስቶች ቤት ውስጥ ይገቡና ሁሉንም እንቅልፍ ይጥሉባቸዋል። ሌቦቹ ገብተው ቴሌቪዥኑን፣ እቃውን በሙሉ ሰርቀው ወስደው ዘርፈው በኋላ ጠዋት ሲነሱ ቤቱ ባዶ ነው። እንዲህ አይነት ስራ የሚሰሩ፣ ስራ እንኳን አለውም፣ እንዲህ አይነት ዝርፊያ የሚዘርፉ የከልከሌዎስ መንፈስ ያለባቸው በአፍሪካ ውስጥ በጣም ብዙ ቦታ ላይ ያሉ ነጮችም ጀምረዋል ይሄን ነገር። በጣም ተጠንቀቁ። ለዚህ ነው በር ላይ ጸበል ማስቀመጥ የሚጠቅመው፣ ጸሎት ቤት የሚጠቅመው ለዚህ ነው። ጸልዮ መተኛት የሚጠቅመው ለዚህ ነው። የትኛውም አይነት አንደርቢ፣ አየር ጴጥሮስ፣ የትኛውም አይነት ከልከሌዎስ ቢደገም በአየር ላይ ማለት ነው፣ ምንም ነገር ቢደረግ አንድ ጸሎት ብቻ ይሄን ነገር ያስወግደዋል። እግዚአብሔር እረኛዬ ነው ብሎ ጸልዮ መተኛት መዝሙር 22። ከዛ ደግሞ መዝሙር 90፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መሸሸጊያዬ ነህ አልኩት አይደል? ይሄን ጸሎት ጸልዮ የሚተኛ አባወራም ሆነ እማወራም ብትሆን ወይም ልጆችም ቢሆኑ ማንም ሰው በቃ ብቻውን የሚኖርም ሰው ሊሆን ይችላል። ምንም አይሆንም። ደጋግሜ ነው ይሄን የምናገረው። ምንም አይሆንም።
አምላክህ ካንተ፣ መንፈሳዊ ጸጋህ ካንተ፣ ሰማያዊ ልጅነትህ ካንተ ሲወጣ ልክ እንደዚህ ነው። የእግዚአብሔር ልጅነት በባህሪ ውስጥ ጥበቃው ሲጎድል የምታስባቸውም የምታቅዳቸውም መንፈሳዊ ምሪት የጎደለው ስለሆነ ብዙ ገንዘብ እያገኘ ብዙ የዕለት ጉርሱን እንኳን መሸፈን ብዙ ነገር እያገኘ የዕለት ጉርስ መሸፈን የሚያቅተዋል። በብድር በየጊዜው ብድር በየጊዜው ደሞዝ በቃ ከ3 4 ወር በላይ በብድር ሰርቼ ከፍላለሁ። ሰው እየሰራ ለምን? አየህ፣ የቀኝ እድልህን ስታጣው እንዲህ ነው። ክርስቶስን አላውቅ ስትል የበረከት ምንጭ መሆኑን እንኳ አልገባህን ሲል እንዲህ አይነት ሰላቢ ያለ ወደ ተደነባበረ መንገድ ይወስድሃል። ምንም እንደ ወዳልሆነ ድካም ብቻ ይሆናል። ራስን ይዘህ በኋላ ኡ ትላለህ። ራስ ይዞ መጮህ ነው። አንዳንዴ የውስጥ ብሶትህ ከሌሎች ጋር እንድትጋጭ ያደርጋል። የአንተ ህይወት ሰላም አጥቶ የሌሎችን ሰላም ታውካል፣ የሌሎችን ሰላም ትበጠብጣል። ለምን ሲባል ውስጥህ ባዶነት በጣም ስለሚሰፋ እየጨመረ የመጣው ነገር ከድካም አንጻር ስትመዝነው ያበሳጭህና ባልኖርስ የሚለው ነገር ሁሉ ዛሬ በብዛት እያንዳንዱ ሰው ላይ ያለ ችግርና ወጥመድ ሆኗል።
ማህበርተኞች አባል ሆኛለሁ፣ ኢሉሚናቲ ሆኛለሁ ብሎ ይለዋል። ምንድን ነው እሱ ደግሞ ይለዋል። በቃ ብር ይሰጠዋል። ዝም ብለህ በቃ ፈጣሪ መካድ ነው፣ ገብተህ እነሱ የሚሉትን ማመን ነው። ድሮንስ መቼ አመለኩትና በል ወስደህ አስመዝግበኝ፣ ትንሹ ከትንሹ ቀጥሎ ያለው። ከዛ እንደገና ሁለተኛውም እንዴ እናንተ ሰዎች ከየት እየመጣችሁ ነው? ና መግባት ትፈልጋለህ? አዎ ና፣ ግን አድርጌ የተባልከውን ታደርጋለህ። እሺ። ሴቷም ጭምር ጫት አብራ የምትቀመው ዱርዬዋም ሁሉም ተስማሙ። ትልቁ ብቻ ቀረ። ትልቁ አንድ በጣም ሁሌ የሚያሳስበው ነገር አለ። እሱ ምንድነው? የጠፋው ወንድሙን መፈለግ ነው። ያን የ8 ዓመት ልጅ ሆኖ የጠፋው ይሄ የ8 ዓመት ልጅ እያለ ሲጠፋ ይሄ ትልቁ ልጅ የስንት ዓመት ልጅ ነበረ? የ15 ዓመት ልጅ ነበረ ማለት ነው። እና ሁልጊዜ በመንገድ ሲሄድ walk ሲያደርግ ምን ሲል ወንድሙን ነው የሚፈልገው፣ ፎቶውን ይዞ ድንገት አገኘዋለሁ ብሎ ስለሚያስብ ማለት ነው። እና አራቱም ሰይጣን ማህበርተኞች ሆነው ሴቷ አንደኛዋ ችኛዋ ያልኳችሁ መንግስት መስሪያ ቤት የምትሰራው ወይም ደግሞ ጨዋ እንደ ጨዋ የምትታየው ልጅ በቤተሰቡ ነው ታዲያ የምላችሁ፣ እንደ ጨዋ የምትታየው ልጅ ራሱ ይሄን ጉዳይ ሰምታ በጣም የተወዛገበችው። ምንድን ነው የሚያደርጉት? በየጊዜው ትጠይቃቸዋለች። ከዛስ በኋላ ምን አድርጉ ይላሉ ትላለች። አይ አድርጌ የተባልሽው ነገር ታድርጊያለሽ፣ እግዚአብሔርን መካድ ነው የሚጠበቅብሽ፣ ፈጣሪን መካድ ነው የሚጠበቅብሽ። ይህንን ንግግር በሁለት መንገድ አየችው። አንደኛ መቼ አምልኬው አውቃለሁ። ሁሉም እንደዚህ ነው የሚሉት እኮ ሲገቡ፣ መቼ አምልኬው አውቃለሁ እግዚአብሔርን። ሁለተኛ ነገር ደግሞ ምን አደረገልኝና ምን አድርጎልኛልና በቃ እንዴ እዛ ደግሞ ያለውን እስቲ ልይ ብሎ ይገባሉ። ይሄ የግል አስተሳሰባቸው ነው። እግዚአብሔር ምን አደረገልኝ ደግሞስ መቼ አመለኩትና። በዚህ ሂደት ውስጥ ሆነው የገንዘብ ችግራቸው ተቀረፈ፣ ያለባቸውን ዕዳ ከፈሉ። ከችግራቸው ከበሽታቸው ባይላቀቁም እየኖሩ ነው። ይጠጣሉ፣ ይጨፍራሉ፣ እንደፈለጉ እንደነበሩ ሆኑና የሰፈር ሰው ግን ጠርጥሯል።
በአንድ ጊዜ ሲነሱ አንደኛ በስራ ታታሪ እንደሆኑ የሚያውቁ ሰዎች አይ እነሱ እኮ ድሮንም እኮ ስራ ይሰሩ ነበር፣ አሁን ድንገት ደግሞ አንድ እድል መጥቶላቸው ነው ይሄን ነገር የሚያደርጉት ብለው ነው የሚያስቡት። አንዳንድ ሰዎች ግን በደንብ ያውቃሉ። በተለይ አብረዋቸው ጫት የሚቅሙ አብረዋቸው የሚውሉ ሰዎች ያውቃሉ። የሚያውቁት ሁለት ነገር ነው። አንደኛ እዚህ አባል ውስጥ እዚህ ፕሮግራም ውስጥ እንደሚገቡ ሊገቡ እንደሚችሉ ያውቃሉ። በምን ምክንያት? እንደ ሁለተኛው የምናየው የነዛ ልጆች እናትና አባትና የነዚህ ልጆች እናትና አባት የጓደኞቻቸው ማለት ነው አንድ cult ላይ አንድ ባዕድ አምልኮ ceremony ላይ ወይም ደግሞ እንትን ላይ ይገናኛሉ፣ በዓል አከባበር ላይ እና በዚህ ጉዳይ ላይ ሲያወሩ ይሰማቸዋል፣ ያውቃል። አንድ ጓደኛው ስም ላውጣለትና ጥርሰ ፍንጭቱ እያልኩኝ ስም ላውጣለት፣ ፍንጭቱ የአንደኛው ወንድም ከወንድማማቾች ውስጥ የአንደኛው ጓደኛ ነው። የየትኛው መሰላችሁ? ከመጨረሻው ልጅ ቀጥሎ ያለው የሁለተኛው ልጅ ማለት ነው። እና ግን እኮ ያላችሁበት ማህበር ጥሩ አይደለም፣ ሰይጣን እኮ ነው የምታመልኩ ሲለው ጊዜ አውቃለሁ የሚለው ታዲያ ጥሩ ነው እና እባክህ ዝም ብለህ አታካብድ፣ ምን አንተ እናትስ እንደዚህ አንተ ሲያደግከው በዚህ አይደል እንዴ ምናምን ይለዋል። እና ይሄኛው ፍንጭቱ ግን የሆነ የገባው ነገር አለ። እህቱን ስለሚወዳት ነው እንጂ የሚመጣው ወይም ደግሞ ስለሚወዳት ስላችሁ በቃ ሴት አይቶ እዛ ቤት ውስጥ ሴት ስላለች ይመጣል፣ ይመላለሳል እዛ ቤት እና ከአንድም ሁለት ጊዜ ምናምን አብረው እየቃሙ ምናምን ብዙ ብቻ ያው እንደ ወጣት የሆነ life አሳልፈዋል። የሆነ ጊዜ ላይ ተማሪ እያሉ high school እያሉ አሁንም እቺ ልጅ እያየ ስለሆነ እሷም እንደገባች ሲነግረው እና እሺ ብሎ አብሮ መግባት ጀመረ። እና አብረው በሚሆኑበት ሰዓት ግን በተደጋጋሚ እኛ ቤት ውስጥ ሁላችንም ለአመቺሳ የተሰጠ ነው ይለዋል። ምን ማለት ነው አመቺሳ? አመቺሳ ማለት ምን እንደሆነ ባይገባኝም ግን ሁላችሁም ለአመቺሳ ተሰጥታችኋል የምንባለው ይለዋል። ፍንጭቱ ነው እንደዚህ የሚለው። በቃ እናትህና እናታችን እኮ ተመሳሳይ ከሆኑ እኛም እንደዛ ነው የምንሆነው። ምን ይመስልሃል አሉ። በቃ ምን እንግዲህ የራሱ ከሆነ እንግዲህ ይውሰደን እንደፈለገ ምንም ማድረግ አይቻልም ነው የሚሉት። በጣም ይገርማል። ማለት አምነውበት ሰው ለማምለጥ ይሞክራል እንጂ ቤተሰቦቼ ለሰይጣን ከሰጡኝ ይሁንለት አይነት ነገር አይባልም። እንዲያውም እኔ ከዚህ ነገር መውጣት አለብኝ ተብሎ ነው ሰው ስለራሱ ስለነሱ ማሰብ ያለበት። ግን የእውቀት ማነስ ምን ያህል ትልቅ ችግር ውስጥ እንደሚከታያችሁ በተደጋጋሚ አንድ ቃላት ይደጋግማል ብያችኋለሁ። አላመለኩትም እንደገናም ደግሞ ምን አረገልኝ ይላሉ። ሁሉም ወንድማማቾች ተመሳሳይ ንግግር የሚናገሩት ምን አረገልኝና ምንስ ቤተሰቦች የተቸግረው ተርበው ምናምን ብለው ምክንያት የሚሰጡት ነገር አለ። ከብሩ ብዛት አንጻር ነው እንደዚህ የሚሉት። 500,000 ብር፣ 1 ሚሊዮን ብር ምናምን ምናምን ይሰጣል ብለው ስለሚያስቡ ማለት ነው። በመሰረቱ ሰይጣን በሚያምር አይነት ነገር ውስጥ መጥቶ ሰውን እንደሚያታልል በጣም ብዙ ጊዜ ተጽፏል። ማለት ይሄን ነገር መደጋገምም አይጠበቅብንም። በብር እንደሚመጣ በመጠጥ ራሱ ሰይጣን ማንነቱን ገልጾ ቢመጣ ማንም ሰው አይቀበለውም። አሁን ያለው ትውልድ ግን ሰይጣን የሚያስፈራ ፍጥረት ሆኖ ቢመጣ እንኳን ግጭ ነው የሚለው። በጣም ይገርመኛል። ለምን ራሱ እንደዛ ስለሆነ ሳያውቀው ስጋ ለበስ አጋንንት የሆነ ይመስለኛል ህብረተሰቡ። አንዳንድ ጊዜ የሚሰራው ስራ ሁሉ ተስማምቶ ሰይጣን ሁሉ ሳይፈልግ ኧረ የኔን ስራማ አትስራብኝ እያለው ሰይጣን ኧረ ምን ችግር አለው በእናትህ በቃ እያለ እንዲያውም ሰይጣን ሳይፈልግ ነው ሰው የሚሰራው ማለት ይቻላል። ለምን ነገ እንደሚከዱት ስለሚያውቅ ነገ እንደማያዋጡት ስለሚያውቅ ሰይጣን አይ ተው አንተ አታዋጣኝም እያለው እኔ አዋጣሃለሁ አብረን እንስራ ይለዋል። ሰው እኮ ነው ሰው እና የዚህን ያክል በጣም አደገኛ ፍጥረት ሆኗል። ዞሮ ዞሮ እናትና አባት የሚሰበኩበት ጊዜ ደረሰ እና እማዬ የሁሉ ሀብት ንብረት የመጣው በዚህ በዚህ ምክንያት ነው ብሎ ግልጽ አድርጎ ተናገረ። የመጨረሻው ልጅ እንዴት አሉት። አይ እናንተ የምታመልኩትን አምልኮ በዘመናዊ መልኩ የሚያመልኩ ሰዎች መጥተዋል። እናንተ ቤት ውስጥ የምትካድሙትን ነገር ከውጭ ሀገር የመጡ ሰዎች በቃ ይሄንን እንደዚህ ካደረጋችሁ ይሄን ያክል ብር እንሰጣለን እያሉ ነው። ስለዚህ ምንድን ነው ለውጡ? ለምን አትመጭም ነው የሚላቸው። ኧረ እንደዚህ አይነት ነገር ደግሞ መጣ እንዴ ተቀማን እንዴ አይነት ነገር ነው ንግግራቸው ሴትየዋ። ከዛ ለአባትየው ነገር ቡና እየጠጡ አባትየው ደግሞ አሁንም ጫት ይቅማሉ፣ አሁንም ሲጋራ ያጨሳሉ፣ አሁንም መንፈሱን ይጠራሉ። ያው ናቸው። ወደ ቤተ ክርስቲያን ጭራሽ መጥተው አያውቁም።
እዛው ባሉበት ውስጥ እዛው ናቸው። ግን በስም ኦርቶዶክስ ናቸው። ሁሉም በስም ነው ታዲያ የተገኙት፣ ኦርቶዶክስ በሚለው ስም ውስጥ ነው የተገኙት። እና ልጆቻቸውን ጠሩና በልባችሁ የምታስቡትን ታውቃላችሁ፣ በተግባር ግን መሄድ የምትፈልጉት ርቀት ድረስ መሄድ ትችላላችሁ። ሰው ግን መስዋዕት አድርጋችሁ እንዳታቀርቡ ነው ያሉት። ሰው እኔ ይሄን ሁሉ ሳደርግ መስዋዕት አድርጌ ምንም ያቀረብኩት ነገር የለም። ሰው መስዋዕት አድርጋችሁ እንዳታቀርቡ። እኔ ይህን ድርጅት ይሄንን ነገር አውቀዋለሁ። ድሮ ጥንት ነበሩ፣ ሕፃን ሆኜ አባል እንደሆነ ይነገር የነበረ ያሉት። የሚገርማችሁ ግን የእውነት ኖሮ አይደለም። እሳቸው በምናብ የሚስሉት ነገር አለ። እንዲህ አይነት ነገር እኮ በሀገራችን ውስጥ አለ። በግድ ወስደው የሆነ ነገር ሊያደርጉኝ አስበው ነበረ ብለው በፊት NGO ውስጥ ይሰሩ በነበረበት ሰዓት የሆነ የሚገጥማቸው ነገር ነበረ እና አንድ የሆነ cult ኢትዮጵያ ውስጥ እንዳለ ያውቃሉ። ያ አምልኮ ከኢትዮጵያ ውስጥ ካለው የዛር ምናምን ከሚባለው አምልኮ የተለየ ሆኖ ግን ያው ሰይጣን እንደሚያመልኩ ነው የሚረዱት። እና ይሄ ነገር ከተስፋፋ ግን በጣም ብዙ ሕዝብ ይጠፋል እያሉ ነበር የሚናገሩት። አሁን አድገው ከልጆቻቸው ጋር ሲወያዩ ይሄን ነገር ግልጽ ሆኖ አዩት እና go ahead ነው ያሏቸው፣ ቀጥሉ እና መኪና ገንዘብ የሚገኝበት ምናምን ከሆነ ምንም ችግር የለውም አይነት ነገር ነው አገላለጻቸው። የጠፋው ልጅ ጋር እንምጣ። የጠፋው ልጅ እውነትም ጠፍቷል። አዎ፣ ግን ጠፍቶ ጎዳና አልወጣም። ለምን እንደጠፋም አያውቀውም። ከዛ ቤተሰብ ለምን መውጣት እንደፈለገም አያውቀውም። ሰፈር ጠፍቶበት ግን ሌላ ሩቅ ቦታ ላይ ተሳፍሮ ሄዶ ሰፈር አገር ጠፍቶበት አዲስ አበባ ውስጥ እንዳለ አያውቅም። ግን ከአዲስ አበባ የወጣ ነው የሚመስለው። ለምሳሌ ከአዲስ አበባ ጥግ ጥግ ያሉ አንዳንድ የገጠር ከተማ የገጠር መንደሮች አሉ። አዲስ አበባን ተያይዘው ብዙ ርቀት የሌላቸው እንደዚህ አይነት ቦታ ላይ ነው ሄዶ የተቀመጠው እና ሌላ ሀገር የመጣ ነው የሚመስለው። በቃ እዛው ከተማ ቀስ እያለ ጎዳና ልጅ ሆኖ እያደገ ምን እያለ ከዛ ቀስ እያለ አድጎ ልክ እድሜው ከፍ ሲል 15 16 ዓመት ሲሞላው ሸንኮራ እየሸጠ እንቁላል እየሸጠ ምን እያለ ራሱን እያስተዳደረ ቤት ተከራየ፣ ሊስትሮ እየሰራ በቃ እያደገ እያደገ ራሱን ማስተዳደር ጀመረ ማለት ነውና ስለ ቤተሰቦቹ ያስባል። የት ሀገር እንደሆኑ ምን እንደሆኑ ግን ምንም የሚያውቀው መረጃ የለም ምንም አይነት። እና ፎቶ የለው። ስማቸውን ሊያውቅ ይችላል፣ ግን ፎቶ የለው። ከጊዜ በኋላ አንድ እድል አጋጠመው። ምንድነው ያ እድል? ከውጭ ሀገር የሚመጡ ሰዎች ከሱ ጋር አብረው እንዲሰሩ እሱም ከነሱ ጋር አብሮ እንዲሰራ የሆነ እድል አመቻቹለትና እነሱ ቢሮ መስራት ጀመረ። ቢሮአቸው ውስጥ የሚሰራው ምን እንደሆነ ባያውቅም ግን ስራ ብለው የሚሰጡትን ነገር ያከናውንላቸዋል። ግን መጨረሻ ጥጉን አያውቀውም። ተልእኮ ምን እንደሆነ አያውቀውም። ይፈረማል፣ ይጻፋል፣ ይሄን ጻፍ ይሉታል፣ type ይደረጋል። ፖስተሮች ወይም ደግሞ ፖስተኞች ያን ይዘው ይሄዳሉ፣ ምናምን ያከፋፍላሉ። Distribute give out ይሆናል፣ ለሰዎች ይበተናል ማለት ነው። እና ጥናት ማድረግ ፈለገ። ምንድን ነው እሱ እያለ ሰራተኞቹ ይጠይቃቸዋል። ተው አትጠይቅ፣ ምንድን ነው የምትጠይቀው ይሉታል። እረፍ በቃ ዝም ብለህ ስራ የተባልከውን ስራ። ምን እንደሆነ እኛም አናውቅም። ድርጅቱ ምን እንደሚሰራ ግራ ገባው። ድርጅቱ ምንድን ነው የሚሰራው፣ ኢትዮጵያ ውስጥ ምን እየሰራ ነው ብሎ ይጠይቃልና ከዛ አባረሩት። እነዛ ነጮች አባረሩትና ለምኖ እንደገና ተመልሶ ገባ። እኔ እኮ ምንድነው የምሰራው ብዬ ነው ጥያቄ ጠየኩት፣ ምንድነው መጨረሻው ብዬ ጠየኩት እንጂ ሌላ ነገር እኮ የማውቀው ነገር የለም አላቸው። እሺ ተመልሰ ግባ። ተመልሶ ሲገባ ግን ህመም፣ በጣም ከባድ ህመም አጋጠመው። እዛ ጤነኛ አልሆነም። በገባ በወር ውስጥ በተደጋጋሚ ይታመማል፣ ሆስፒታል ይገባል፣ ይታመማል፣ ሆስፒታል ይገባል እና ስራውን በትክክል በአግባቡ ሊያከናውላቸው ስላልቻለ ከስራ አሰናበቱት። ግን ራሱን የሚያስተዳድርበት ገንዘብ ሰጥተውታል። ጥሩ አድርጎ ስለሰራላቸው ስራው ማለት ነው። ተመላላሽ ታካሚ ሆነ። ተመላላሽ ታካሚ dialysis ነው የሚሰራ እንትን የሚታከመው፣ የኩላሊት ችግር ነው ያለበት። ኩላሊቱ fail አድርጓል ተብሎ የኩላሊት እጥበት፣ ይሄ ደሙ እየወጣ ማሽን ውስጥ እየገባ ነው የሚመለሰው። ወደ ውጭ ይወጣል፣ ወደ ማሽን ውስጥ circulate አድርጎ ተመልሶ እንደገና ወደ አካሉ ይገባል። አስቡት፣ ደም ከሰውነት ወጥቶ ተለክፎ ነው የሚመለሰው ማለት ነው። ይለከፋል። ሕክምናውን ምንም እንኳን እንደ ሳይንስ እንደ ሕክምና ብንቆጥረው ግን ደም የማስለከፍ ስራ ነው ብዬ ነው የማስበው። ለጊዜው ነው ይሄ ነገር የሚሆነው። ያለ dialysis እንዲያውም በፊት በፊት የዛሬ 20 ዓመት እና 15 ዓመት ኢትዮጵያ ውስጥ dialysis በጣም ከባድ ወጪ የነበረው፣ አሁን ትንሽ ዋጋው የቀነሰው። አሁን ትንሽ በመንግስትም ስላለ ለምሳሌ ዋጋው ቀንሷል። እና ይሄ ልጅ በጣም ከባድ ህመም ውስጥ ገባ። ድንገት ነው ግን የመጣበት። እንዴት እንደዚህ ሊሆን ይችላል? ከዘር ይወረሳል እንዴ አላቸው። አዎ አንዳንዴ ከዘር ይወረሳል አሉት። ከዛ ያለ አማራጭ ጸበል መጠመቅ ነው አለችው ዶክተሯ። ጸበል ተጠመቅ ራስህን አድን አለችው። አይደል አላት። አዎ በቃ እሺ ብሎ ይሄን ህመሙን ለማስታገስ ስራውን ትቶ ምናምን በቃ የተከራየውን ቤት አከራዮቹ ነግሯቸው ጸበል ይገባል። ጸበል እየተጠመቀ በተደጋጋሚ የሚያየው ግን ወጣቶች ናቸው፣ አጋንንት ያለባቸው ወጣቶች ወንድሞቹን ነው የሚያየው እና አያውቃቸውም፣ በመልክ አያውቃቸውም። እና አንደኛው ግን እኔን ይመስላል አለና ወንድሞቼ ናቸው እንዴ? እንዴት ነው ይሄ ነገር? እና ሁሉም ግን እጃቸው በሰንሰለት ታስሯል። እሱ በሰንሰለት አልታሰረም፣ ግን የሆነ የሚገፋው መንፈስ አለ። ውጣ ከዚህ እያለ፣ ከቤት ውስጥ ውጣ እያለ ይገፋዋል። የሆነ የሚገፋው ኃይል አለ። እጅ ነገር ይታየኛል የሚለው ይገፋኛል። ወንድሞቼ ታስረዋል። ምን ሆናችሁ ነው እላቸዋለሁ አለ። ከዛ ታስረናል፣ ሁላችንም የታሰርነን እና እባክህን ፍታን ይሉታል። እንዴ እንዴት ነው መፈታቸው? ይኸው እየገፈተረኝ እኮ ነው ያሰራችሁ እኮ እየገፈተረኝ ነው። እስቲ አንዴ ልፍታቸው ይለዋል። ሂድ ውጣ። የመግፋት ኃይል እንጂ ያለው የመምታት ኃይል አይኖረውም። ይሄን እያየ ጠዋት ነቃ። ገና እኮ ጥምቀት አልጀመረም። በማግስቱ ጠዋት ሊጀምር ነው። ከዛ ለቄሱ ሄዶ እንደዚህ እንደዚህ ህልም አየሁኝ ይላቸዋል። ቤተሰቦቼ የት ናቸው? እኔ እንጃ፣ እኔ ህፃን ሆኜ ነው የጠፋሁት። ወንድሞቼ አሉኝ፣ ብዙ ወንድሞች አሉኝ። ቁጥራቸው ስንት እንደሆነ አላውቅም። ከኔ በኋላም የተወለደ ሊኖር ይችላል እና ብዙ ናቸው። እና እንደዚህ አየኋቸው። መልካቸው ግን እኔን ይመስላል አለ። በእርግብ አሉትና ጸበል ገብቶ ከላይ የሚፈስ ጸበል ነው። በጣም እንደዚህ የሚንቆረቆር ጸበል ነው። መጠመቅ ጀመረ። ሰባተኛው ቀን ላይ አመቺሳ ነኝ ብሎ መጮህ ጀመረ። እኔ አመቺሳ ነኝ፣ እኔ አመቺሳ ነኝ እያለ ይጮሃል። እና ምንድነው የት ነው ያዝከው? እንዴ አመቺሳ ነኝ እያልኩኝ እኮ ነው እኮ የት ነው ያዝከው? አመቺሳማ እኮ በማስታቀፍ ነው የገባሁት። በቃ አስታቅፈውኝ ነው ያንተ ነው ተብዬ ነው። ቄሱ አያውቁም አመቺሳ ምን እንደሆነ። የሚያጠምቁት አባት እኮ በል ተናገር ይሉታል። አመቺሳ በዚህ አጋጣሚ ምንድነው ማስታቀፍ፣ የማስታቀፍ ስርዓት ነው። የሰይጣን ስም ሳይሆን ሰይጣኑ የገባበት ስርዓት ነው። ግን አመቺሳ ተብሎ የሚጠራ ሰይጣን አለ እስኪባል ድረስ የአመቺሳ ስርዓት ተፈጽሞለት የገባው ሰይጣን ስሙ አመቺሳ እንዲሆን ተደርጓል። ምን ማለት ነው? ቡዳም ሊሆን ይችላል፣ አይነ ጥላ፣ እንደገናም ደግሞ አዳልሞቴ ጠቋርም ሊሆን ይችላል፣ ወሰንገላም፣ ሌላም ኦፋ ብኮ ፈለመና ኦፈ ጨፌ ሌሎችም ሊሆን ይችላሉ፣ ሻህ አንበሳው ሊሆን ይችላል። ግን እነዚህ መናፍስቶች ወደ ሰውየው የገቡት በማስታቀፍ ስርዓት ከሆነና ሰውየው ይሄ የሚታቀፈው ሰውዬ ቃሎ ወይም ቃልቻው የሚታቀፈው ሰውዬ ያለበት መንፈስ አዳልሞቴ ከሆነ በአመቺሳ መልክ አዳልሞቴ ነው የሚገባው ማለት ነው። በአመቺሳ ስም በማስታቀፍ ስርዓት ስም አዳልሞቴ ይገባል። ስለዚህ አዳልሞቴ አመቺሳ ነኝ ይላል ማለት ነው። ቡዳ ከሆነ ቡዳ አመቺሳ ነኝ ይላል። ልክ እንደዛ ነውና እዚህ ልጅ ላይ ያለው ቡዳ ነው። ቡዳ አመቺሳ ነውና ጮኸ፣ ነገሩት። አመቺሳ የሚባል ነው እንደዚህ ነው በማስታቀፍ ስርዓት ነው የገባሁት ይላል። ምንድን ነው ማስታቀፍ? አያውቅም ልጁ። አመቺሳ ምን እንደሆነ ለማወቅ Google search ያደርጋል እና የመምህር ግርማ ቪዲዮ ያገኛል። ዝም ብሎ ቪዲዮን ተከታተለ ተከታተለና እና እኔ ለሰይጣን ተሰጥቻለሁ፣ ቤተሰቦቼ ለሰይጣን ሰጥተውኛል ማለት ነው። ለምን ሰጡኝ? ሰይጣን እንዴት ያመልኩታል? ምክንያቱስ ምንድን ነው? በጣም ግራ ገባው። ከዚህ በፊት ሐዋሳ ውስጥ አንድ ፕሮግራም አቅርቤላችሁ ነበር። ሐዋሳ መንደር ላይ ከሐዋሳ ከተማ ትንሽ ራቅ ያለች አንዲት መንደር አለች። ስሟን ጠፋችብኝና አንድ የጎዳና ልጅ የ8 ዓመት ልጅ ትንሽ ሆኖ ጠፍቶ ከዛ ካደገ የ8 ዓመት ሳይሆን ካደገ በኋላ አንድ ትንሽ የገጠር መንደር ትታየዋለች። ሱባኤ ሲይዝ ከየት ሀገር ጠፍቶ እንደመጣ አያውቅም ምናምን ብዬ አቅርቤላችሁ ነበር። በተመሳሳይ መልኩ ይሄም እንደዛ ነው የሆነው። ከገጠር በልጅነታቸው ይመጡና እዚህ ማስቲካ ከረሜላ በመሸጥ ሚዛን ተመዘን በማለት በምናምን ያድጋሉ ልጆቹ። ካደጉ በኋላ የት ሀገር ልጆች እንደሆኑ ሀገራቸው የት እንደሆነ ምናምን ይረሳሉ። የማይሄዱ ከሆነ እዚህ ከሆኑ ማለት ነውና ውስጥ ያለው መንፈስ ግን የመጣበት ሀገርና ከተማ አይረሳም። አሁን ይሄ ልጅ ዶክተሯ ጋር ደወለና በጣም ነው የማመሰግነው ጸበል ተጠመቅ ስላልሽኝ ይላታል። ምን ነው አለችው። ዳንክ አለችው። ማለት ነው ያው በይው ሰይጣን እኮ ተያዘልኝ በሰባተኛ ቀኔ አላት። እውነት ነው ይሄ ነገር እውነት ነው እንዴ አለችው። አዎ አለ እውነት ነው ሰይጣን አንቺ የለም ብለሽ ነበር የምታምኚው? አይ እጠራጠር ነበረ። ምን አለ አለችው። እንትን አመቺሳ ነኝ እያለ ነው። አመቺሳ ምንድን ነው ደግሞ አለችው። ቆይ በቴሌግራም ላክልሽ ብሎ በቴሌግራም የመምህር ግርማን ይልክላታል እያለች እንደዚህ እየቀፈፋት ተቃዋሚ ናት እያለች እየቀፈፋት ታየዋለች። እና አንተ እውነት ይሄ ጨዋ አለችው። ስለዚህ እኚህ ሰውዬ ትክክል ናቸው ማለት ነው፣ የሚያወሩት ነገር ትክክል ነው። እኔ ራሴ እኮ ዘገነ ወረረኝ አለብኝ እንዴ ስትለው ጊዜ ነይ ተጠመቂ አላት። እና እኔ አንተም ብዬ ነው የምመጣው እንጂ እኔ ልጠመቅ አልመጣም፣ ግን ላይ ሰላም ልልህ እመጣለሁ አለችው። ከስራ ስትወጣ ሄደች። ልጁ በነገራችን ላይ በጣም smart የሆነ ልጅ ነው፣ ደስ የሚል ልጅ ነው። መልክ አለው፣ ቁመና አለው። እንደዛ እንትን ሆኖ ተከራይ ሆኖ የተከራየበት ግቢ ውስጥ በሲሚንቶ ምናምን dumbbell ምናምን ሰርቶ ይሰራልና ትንሽ ሴቶችን ሊስብ የሚችል physical አለው። እና አንተም ብዬ ነው የምመጣው አለችው። ነይ ችግር የለውም ማለት። ከዛ በእናትሽ በማርያም ተጠመቂ ግድ የለሽም ማለት። እንዴ አሁን እንዴት እጠመቃለሁ? አሁን እኮ አጉል ሰዓት ነው እኮ እደሪ አላት። እንዴ ነገ የምትገቢው ከሰዓት አይደል አላት። አዎ እሱማ በቃ እደሪ። ከዛ ተጨናነቀች። በቃ ኧረ እኔ ያለ ፕሮግራም ብቻሽን ነው የምታድሪው ነግረሽኛል። ራስሽን የምታስተዳድሪ ሰው ነሽ። ምን አስጨነቀሽ? በቃ እደሪ፣ ችግር የለውም እደሪና ተጠመቂ፣ ግድ የለሽም። ወራሪ እስቲ ሰምቼሻለሁ፣ ይያዛል፣ ግድ የለሽም። እኔም እንደዛ ማም እያለ አስጨነቃትና ተጠመቀች። እሷም ስትጠመቅ አመቺሳ ነኝ አላለም። ከዛ አቅፊያታለሁ። በጣም ልጁ በቃ በደንብ አጎን ያዳመጣት ፊት ለፊት ባያትም በደንብ ሰምቷታል። እና በማስታቀፍ የገባ ነው አመቺሳነን በጣም ነው የምንወዳት፣ አዳልሞቴንን አዳልሞቴ አመቺሳንን እና ሃይማኖቷን አስቀይረናታል ምናምን ምናምን ብሎ ያወራል። እና እሷ ሃይማኖቷን አልቀየረችም። እና ሃይማኖትሽን ቀይረሻል አላት። ኧረ እኔ ኦርቶዶክስ ነኝ አለችው። ሃይማኖቷን አስቀይረናታል እያለ እኮ ነው። እኔ እኮ ሃይማኖቴን አልቀየርኩም፣ ያው ማተቤ አለ። ግራ ገባ፣ ተጠራጠረች። ምን ማለት ነው? በውስጧ የሚሰማት ሃይማኖቷን እንዳልቀየረች ነው። ማተቧም እንዳለ ነው የምታውቀው። Normal ነው ብላ የምታስባቸው ግን አንዳንድ ነገሮች አሉ። የፕሮቴስታንት መዝሙር ታዳምጣለች፣ የካቶሊክ የተለያዩ ነገሮች ላይ እንደዚህ ከኦርቶዶክስ ውጭ የሆኑ ነገሮች ላይ ብዙም ትሳተፋለች። የምትሳተፈው ግን በሃይማኖቱ ጉዳይ ላይ ሳይሆን በግሏ በራሷ ደስ ይላል መዝሙራቸው እያለች ትሳተፋለች። እና አዳልሞቴ ደግሞ ባህሪው ይሄ ነው። በጣም የሚገርም ነው። መንቃት የሚጀመረው በመጠየቅ ውስጥ ነው። መንቃት የሚጀመረው በመጠየቅ ውስጥ ነው። የሚጠይቅ ሰው ይነቃል። ሂድ ጸበል ብላ
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።